HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
በያላችሁበት እንዴት ናችሁ? ክቡራትና ክቡራን HD ስፖርቶች መጥተናል። እንደተለመደው ቅዳሜ ማለዳ ከእናንተ ጋር ቆይታ እናደርጋለን። 40 45 ደቂቃዎች እንግዲህ የዛሬ ፕሮግራማችን ተመን ነው። የተለያዩ ጉዳዮች እናነሳለን። ፓሪስ እንግዲህ እንደ ስሟ ትናንትና ሸብርቃ ደምቃለች። መክፈቻው እጅግ ማራኪ እንደነበር ብዙዎች ተስማምተዋል። እኛም በሰፊው አድንቀናል። በነገራችን ላይ በዚህ የኦሎምፒክ ጅማሮ ላይ በተለይ የዝግጅቱ መክፈቻ ምን መልክ እንዳለው አጠር ያለ ነገር ወደ እናንተ እናደርሳለን። ከዛ ውጪ እንግዲህ የተለያዩ ጉዳዮችን እናነሳለን። በፕሪሚየር ሊግ ተሳትፎ የሚያደርጉ ክለቦች በተለይ ትልልቆቹ አርሰናል እና ሲቲ ከአሰልጣኞች ጋር በተያያዘ ጉዳዮች አሏቸው። ፔፕ ጋርዲዮላ ኮንትራቱን ያራዝማል አያራዝምም ጥያቄ ሲነሳ ነበር። አሁን በዚህ ጉዳይ ላይ ምላሽ የሰጠበት ሁኔታ ላይ የአርቴታም ተጨማሪ የኮንትራት ጉዳይ ምን መልስ አለው? የዛሬው ፕሮግራማችን እንግዲህ ለዚህ ምላሽ ይሰጣል። ከዛ ውጭ እንግዲህ አርኔ ስሎት የሊቨርፑል አዲሱ አሰልጣኝ እስካሁን አዳዲስ ፈራሚዎችን አላመጡም ነበር። አሁን ግን ወደ ዝውውር ጉዳዮች በጥልቀት ይገባሉ የሚል መረጃዎች በስፋት እየወጡ ነው። ተጫዋቾችን እንግዲህ እያስፈረመ ያለው ዩናይትድ ደግሞ በ fullback ቦታ ላይ በተለይ በቀኝ ተመላላሽ ስፍራ ቦታ ላይ ያሰበው ተጫዋች አለ። ከክለቡ እንዲለቁ የሚገፉ ተጫዋቾች ግን ክለቡን አንለቅም በሚል ደግሞ መረጃዎችን ሰጥቷል። እነማን ናቸው? እነዚህንም በዛሬው ቆይታችን እናነሳለን። እናንተ ብቻ ከኛ ጋር እንድትሆኑ ነው አስቀድመን የምንጋብዘው። እንግዲህ ዝውውሮች አሉ፣ ኦሎምፒክ አለ፣ የተለያዩ ከአሰልጣኞች ጋር የተያዙን ጉዳዮች የቆይታችን አንድ አካል ናቸው። ከበአካል ጋር ነው ቆይታ የማድረገው። ጣቢያው ተወዳጁ ብስራት ኤፍኤም 101.1 እንዲሁም በዩቲዩብም ላይ ታገኙናላችሁ። በአካልዬ እንዴት ነህ ብዬ ጀምሬያለሁ።
ሰላም ዴቭ፣ እንዴት አለ? አድማጭ ተመልካቾች ሰላም ነው ወይ ብለን ጀምር እንደተለመደው ዴቭ።
Yeah፣ ትናንት የኦሎምፒኩ ነገር መቼም እንዴት ቀልቤን እንደያዘው ልነግርህ አልችልም። ስለ ፈረንሳይ ብዙ ነው የሚባለው፣ ብዙ ብዙ፣ በተለይ ስለ ርዕሰ ከተማዋ ፓሪስ። ይሄ ደግሞ የትኩረት ማዕከል የሆነው የአይፍል ታወሩ አካባቢ እንዴት ማራኪ እንደሆነ ሁሉም ያነሳል። መቼም ፓሪስን ከጎበኘ እሱን ሳስጎበኝ አትወጣም የሚባል ነገር አይታሰብም እና እዛ አካባቢ እንደዚህ እንደው እጅግ ዘመናዊ የሆነ ውሃ እንዳላቸውም አላቅም ነበር ከዛው ቅርብ ርቀት ላይ። እና ምናልባትም እንደው እግር ኳስ እንዲህ እየተከታተልክ ፓሪስ እና አካባቢ ያለውን ነገር እንዴት አታውቅም የሚል ጥያቄ ሊነሳ ይችላል። ተገቢ ጥያቄ ነው ብዬ አስባለሁ። ግን አካባቢው ላይ ያለውን ውሃ በተለይ ወንዙን ስሙን ልታስታውሰኝ ትችላለህ። እንግዲህ ፓሪስ ነበርኩ ብለኸኛል ከዚህ ቀደም ደጋግመህ ስለምታነሳለኝ ወይ ደግሞ እዛ አካባቢ ነው ጎረቤቱ ነው ብዬ ነው እና ወይ መሄዱን ነግሮሃል ብዬ ነው። ስሙ
River Seine ይባላል።
ሲን ይሉታል። በጣም በጣም ማራኪ ነው። በተለይ ቲሞች በተለየ መልኩ በአይነቱ ለየት ባለ መልኩ እንዲወጡ ነው የተደረገው እና ድሮ ስቴዲየም ውስጥ የለመድነውን አጀብ ኮሎምቢያ ሲባልና ሲጮህ፣ ኢትዮጵያ ሲባልና ሲጮህ የነበረው አሁን በመርከብ እና በቦቶች በጀልባዎች ላይ መሆኑ በጣም በጣም ማራኪ ነው እና ትልልቅ ቲሞች እንደ ትልቅነታቸው ሙሉ መርከብ ይዘው ሲያልፉም አይተናል። መርከብ ብንለው ነው የሚቀለው፣ boat ለማለት በጣም ከፍ ያሉ ቦቶች ናቸው። በጣም ትልልቅ ቦቶች ናቸው እና አንዳንዱ ግዙፍ ነው እና የእውነትም ፓሪስ በቃ አስደናቂ መሆኗን በዝግጅቱ በደንብ አሳየችን። ታወሩን በመብራቶች ሲሞሉት፣ ታወሩ ፊት ለፊት እዛው መንገዱ ላይ ሰፊው መንገድ ላይ የገነቡት ምንድን ነው የታዳሚው መቀመጫ ራሱ እዛው ላይ ደግሞ ምንድን ነው መንገዱ ላይ ራሱ የፈጠሩት ደግሞ መሬቱ ላይ ራሱን የቻለው ዲዛይን ራሱን አይፍል ታወሩን የቆመውን አይፍል ታወር መሬት ላይም ፈጥረውታል እና በጣም ያስደነቁኝ የእውነትም የዳንሱ ምናምን የ contemporary ምናምን የሚሉትን ነገር ተወውና አጀቡ ይገርም ነበር እና የሰሩት ስራ የእውነትም ሊደገም የማይችል እውነትም ፓሪስን በደንብ ደግሞ በድጋሚ የሸጡበት ይመስላል። የሸጡት ሲባል ሁሉም ሰው ፓሪስን ለማየት ይጓጓል ይባላል እና እንደው ጉጉት እንኳን የሌለው ሰው አሁን በደንብ በቃ ያንን አካባቢ እንዲያይ የሚጋብዝ ሌላ ሌላ በቃ ራሱን የቻለ ምንድነው የቅስቀሳ ስራ የ promotion ስራ ነው የሰሩት እና ማራኪ ነበር። በጣም ነው የወደድኩት እኔ ዝግጅታቸውን። በዚህ ላይ ለቋንቋቸው የሰጡትንም ክብደት የምታየው of course ፈረንሳይኛ ፈረንሳይኛ ዓለም አቀፍ ቋንቋ ነው፣ ግን እሱም እንደተጠበቀ ሆኖ እንዲያቀነቅኑ እንኳን የተመረጡ ታዋቂ አቀንቃኞች፣ ዘፋኞች፣ አርቲስቶች በራሳቸው በፈረንሳይኛ ቋንቋ ሴሊን ዲዮንን ጨምሮ ሌዲ ጋጋን ጨምሮ ያቀነቀኑበት ነበር እና በደንብ ነው የወደድኩት ይህንን ዝግጅትና የእውነትም በቃ ልዩ ነበር። አጀቡ የጎላ ነበር ማለት ይቻላል።
ትክክል ዴቭ። የቀናት፣ የሳምንታት፣ የወራትና የዓመታት የፈረንሳይ ዝግጅት የታየበት ነው ዴቭ። በተለይም ያላቸውን resource በደንብ የተጠቀሙበት እንደሆነ ተመልክተናል። እንዳነሳው ይሄ River Seine ላይ ወደ 37 ድልድዮች ናቸው ዴቭ፣ እና ከ37 ድልድዮች በ24ቱ እነዚህ boat ኦች ወይም ጀልባዎቹ ያለፉበት ሁኔታ ነበር። እንግዲህ ይህን ነገር ተመልክቻለሁ። በስራ አጋጣሚ ሙሉን ለመመልከት እድሉ አልነበረኝም። ነገር ግን ቪዲዮዎቹን ከዛ በኋላ የወጡትን ተመልክቼ ነበርና እጅግ የተለየ የሚያምር ነው። እንግዲህ በሰሜን ፈረንሳይ የሚገኘው River Seine ሌላ ፈረንሳይን ያደመቃትና ለመጀመሪያም ጊዜ ደግሞ እንደዚህ ስቴዲየም ውጪ የተዘጋጀ የመክፈቻ ስነስርዓት ነው። እጅግ ቆንጆ ነበረ። እዛ ላይ ደግሞ እንዳነሳው እንደ ሴሊን ዲዮን፣ ሌዲ ጋጋ አይነት ዘፋኞችም ወይም አቀንቃኞች ነበሩ እና ሴሊን ዲዮን ደግሞ ዴቭ እንደምታውቀው ከ2022 ጀምሮ ህመም ላይ ነበረች። ከአንድ ዓመት ከ6 ወራት በኋላ ወደ ማቀንቀኑ የተመለሰችበት እና በጥሩ አጋጣሚ በጥሩ ሁኔታ የመጣችበት እንደሆነ እየተነገረ ነው የሚገኘው። ከዚሁ ከመክፈቻ ስነስርዓት አስቀድሞ ግን ዴቭ ይሄ በባቡር አውታሮች ላይ የደረሰ የእሳት ቃጠሎ ነበር እና ከዚህ ጋር ተያይዞ የተወሰኑ የተጉላሉ ቱሪስቶች ልትላቸው ትችላለህ። በዚህ ይህን ውድድር ሊመለከቱ ከተለያዩ የዓለም ሀገራት ፓሪስን መዳረሻቸው ያደረጉ ሰዎች የተወሰነ መጉላላት ነበራቸው። እነ ሰባስቲያን የኦሎምፒክ ኮሚቴው ፕሬዚዳንት እንግዲህ ባህ ይህንን ሀሳብ ተናግረዋል እና በደንብ እንደማይደበዝዝ እርግጠኛ ነን የሚል ሀሳብን ከዛ አስቀድሞ ሲሰጡ ነበር እና እንደውም ምን ይላል ዴቭ የጁሊያን ላውረንስ ጽሁፍ "Even the rain could not ruin it" ይላል እና ዝናቡ ራሱ ቢኖር በቃ ምንም ዝናቡ የሚፈጥርበት ተጽዕኖ የለም የሚለውን የመክፈቻ ስነስርዓቱን ምንም የሚያደበዝዘው ነገር የለም ነው እና ለየት ያለ ቆንጆ የሆነ የመክፈቻ ስነስርዓት ነበር። ሁሉም እንግዲህ የየራሱን ታሪክ ነው አይደል የሚያመጣው። የቤጂንግ ኦሎምፒክ እናስታውሳለን። የ Bird's Nest ስቴዲየም ከስቴዲየሙ ጭምር እንግዲህ የወፍ ጎጆ ቅርጽ ያለው ስቴዲየም ነበርና ከዛ ውጭ የቻይናዎች የስልጣኔን ሁኔታ፣ የለንደኖች እንግዲህ ያኔ በ industrial revolution ጊዜ ያደረጓቸው የነበሩ ነገሮችን ያሳዩበት፣ በሪዮም እንደዚሁ ብራዚልን አጠቃላይ ሁኔታ ያስመለከቱበት፣ ከዛ ደግሞ የቶኪዮ ነበር። አሁን ደግሞ ፓሪስ በተመሳሳይ እያሸበረቁ የመጡ የመክፈቻ ስነስርዓቶች ነበሩ ብንል የትናንቱን የመክፈቻ ስነስርዓት ያ ትክክል ቆንጆ የሆነና እንዳነሳው ደግሞ ፈረንሳይ ከዚህ በኋላ ሌሎች ቱሪስቶች መዳረሻቸው ፓሪስ እንዲሆን ሌላ እድል የሰጠ አጋጣሚ ሆኖ ያለፈ ይመስለኛል።
ልክ ነህ። እዛው አካባቢ ብቻ ከ300,000 በላይ ሰው ነው ተከታተለው የተባለው እና እዛው እንግዲህ ይህን የሁሉ አጀብ ያለበት አካባቢ ከ300,000 ሰው በላይ ነበር። ይሄ ቴሌቪዥኑን አይደለም፣ በግልጽ በአካል እዛው አካባቢ የነበሩ ናቸው በሚል እጅግ በጣም ከፍተኛ እንደነበረ ነው ሲነሳ የነበረውና በጣም አስገራሚ ነው ለሁሉም። እንግዲህ አትሌቶቻችን ያው በተወሰነ መልኩ በውዝግብ ታጅበው ወደዛ እንደሄዱ ይነገራል። አንዳንድ ሪፖርቶችንም እናነባለን። ግን ያው በውድድሩ መድረክ ላይ መልካም ውጤት እንዲገጥማቸው በኤችዲ ስፖርት እንግዲህ ስፖርት ዝግጅት ክፍል ስም ከወዲሁ ምኞታችንን እንገልጻለን። ቀጥለን የምንሄደው ወደ እንግዲህ ከአሰልጣኞች ጋር በተያያዘ ፔፕ አዲሱ ኮንትራቱ እንዴት ነው? በእርግጥ ይለቃል የሚለው ነገር ሚዛን ደፍቶ መጥቷል የሚል ነገር የለም። ግን እንደ ብዙዎች አዲስ ኮንትራት አይፈርምም የሚል መረጃ ሲወጣ ነበር። እንዲሁ በአንጻሩም ቅድም እናነሳለን ያልኩት ሌላው የአርሰናሉ አሰልጣኝ አርቴታንም የተመለከተ ጉዳይ አለ። በአዲሱ ኮንትራት ዙሪያ አርሰናልም አርቴታም አካባቢ መዝናናት ይታያል። ያው ጉዳዩ ያልቃል የሚል ስሜት አለ የሚል ነገር አለና እስቲ አርቴታን እናስቀድምና ቀጥለን ደግሞ ሌሎች ጉዳዮችን እናነሳለን።
ፔፕን እናስቀድምና
Sorry፣ ፔፕን እናስቀድም።
Yeah፣ ፔፕ ጓርዲዮላ እንግዲህ ዴቭ ለማንቸስተር ሲቲ ውሉን የሚያራዝምበት ሁኔታ አሁንም እንዳላበቃ እና ውሉን ለማራዘም አሁንም በሩ ክፍት ስለመሆኑ መረጃን ሰጥቷል። ማንቸስተር ሲቲ በኒውዮርክ ከተማ ከኤሲ ሚላን ጋር ዛሬ የአቋም መለኪያ ጨዋታውን ያደርጋል። በያንኪ ስቴዲየም ምሽት ላይ የሚደረግ ጨዋታ ነው እና አሁን በማንቸስተር ሲቲ ከምቆይበት ይልቅ የምለቅበት ጊዜ ቅርብ ነው የሚል አስተያየትን የእንግሊዝ ፕሪሚየር ሊግ ዋንጫን ካነሱ በኋላ ተናግሮ ነበር እና አሁን ስለዛ አጋጣሚ ሲናገር ዴቭ ይሄን መናገሬ ትክክል ላይሆን ይችላል። በጊዜው በማንቸስተር ሲቲ 8 ዓመታትን ቆይቻለሁ። ለተጨማሪ 8 ዓመታት ግን እዚህ እቆያለሁ ማለት አይደለም ብሏል። ይህ ማለት ግን ደግሞ እየለቀኩ ነው ማለት አይደለም፣ እለቃለሁም ብዬ በጊዜው አልተናገርኩም የሚል አስተያየትን ሰጥቷል። ከክለቡ ጋር ተነጋግሬ የሚሆነውን እናያለን፣ በክለቡ ግን ውሌን አላራዝምም ብዬ የዘጋሁት ነገር የለም የሚል አስተያየትን የሰጠው። ስለዚህ ወሰብሰብ ያለ ነገር ነው የፔፕ ንግግር፣ ነገር ሊቆይ እንደሚችል ፍንጭ የሰጠበትን አስተያየት ነው የተናገረው። ዴቭ መቆየት እፈልጋለሁ፣ ለምንድን ነው የማልፈልገው ብሎ ጠይቋል። ስሜቴን መደበቅ አልፈልግም፣ ተጫዋቾቼን መመልከት እፈልጋለሁ። 9 ዓመታት በአንድ ክለብ ይሄ ዘላለማዊ ነው የሚል አገላለጽ ነው የተናገረው። ለእኔ ብቻ ሳይሆን ለክለቡ ጠቃሚ የሚሆነውን ውሳኔ እናሳልፋለን፣ ስወስን እናገራለሁ የሚል ሀሳብን ሰጥቷል። በክለቦች ዓለም ዋንጫ ቀጣይ ዓመት በሚደረገው ውድድር ላይ ማንቸስተር ሲቲን ለማሰልጠን ህልም እንዳለው ተናግሯል እና እንግዲህ ፔፕ በቀጣይ ዓመትም ከዘንድሮ የውድድር ዓመት በኋላም በማንቸስተር ሲቲ ቤት የሚቆይበት እድል እንዳለ ፍንጭ የሰጠበት አስተያየት ሆኖ ነው የተገለጸው። እዚሁ ፔፕ ከተናገራቸው ነገሮች አንደኛው ዴቭ የኤደርሰን ጉዳይ ተጠቃሽ ነው። ኤደርሰን እጅግ ወሳኝ ትልቅ ተጫዋች ነው፣ በክለባችን እንዲቆይ እፈልጋለሁ ብሏል። እንዲለቅም አልፈልግም ብሏልና እንደ ኤደርሰን ያለ top ተጫዋች እንግዲህ መተካት ከባድ ነው የሚሆንብን ብሏል እና ኤደርሰን እንዳይወጣ ፍላጎት እንዳለው ተናግሯል። ልክ ይህንን አስተያየት ታስታውሳለህ። ቤርናርዶ ሲልቫ ከማንቸስተር ሲቲ እወጣለሁ ባለ ሰዓት እንደዚህ አይነት አስተያየት ሰጥቶ ነበርና ሊሄድብን ነበር የሚል በጣም የጭንቅ ጊዜ እንደነበረ፣ ቤርናርዶ ልልቀቅ ባለበት ሰዓት እንደዚህ አይነት ስሜት ተሰምቶት እንደነበረ ተናግሯል። እንደዚህ አይነት ተጫዋቾች ወይም መልቀቅ የፈለጉ፣ መውጣት የፈለጉ ተጫዋቾችን ግን በክለብ ውስጥ ይዤ አልቀጥልም፣ ያው ምን እንደሚሆን ታውቁታላችሁ ብሏልና ያ ምን እንደሚሆን ደግሞ እነ ራሂም ስተርሊንግ፣ እንደ ሪያድ ማህሬዝ ያሉ ተጫዋቾች፣ ሌሎችም ተጫዋቾች ከማንቸስተር ሲቲ ወጥተው ወደ ሌሎች እነ ጋብሪኤል ጄሱስ፣ ኦሌክሳንደር ዚንቼንኮ አይነት ተጫዋቾች ከክለቡ ጋር መቆየት ባለመፈለጋቸው ምክንያት ከክለቡ እንዲወጡ ያደርጋል እና ፔፕ እንግዲህ ይሄኛውን አካሄዱን እንደሚቀጥልበት ተናግሯል። በማንቸስተር ሲቲ ግን ውሉ የሚራዘምበት እድል አሁንም ክፍት ስለመሆኑ መረጃ የሰጠበት አስተያየት ነው ከፔፕ ጓርዲዮላ ጋር ተያይዞ እየተነሳ ያለው እና ሌሎች ተጨማሪ ዋንጫዎችን ለማንቸስተር ሲቲ አሁንም ለማምጣት እንደሚሰራ ነው ፔፕ የገለጸው። ከዚህም በተጨማሪ ደግሞ እንግዲህ ፔፕ እስካለ ድረስ ሲቲ በዋንጫ ተፎካካሪነቱ መቀጠሉ የማይቀር ነው። ዴቭ፣ በአሰልጣኝነት እንግዲህ ከባርሴሎና ዋናው ቡድን ጀምሮ ባከናወናቸው አመታት ብዙ የሊግ ዋንጫዎችን እንዳሳካ እናስታውሳለን። በጣት የሚቆጠሩ ጥቂት ዋንጫዎች ናቸው ዴቭ ያመለጡት እና አሁንም በማንቸስተር ሲቲ ይሄንን እያደረገ ለመቆየት ፍላጎት እንዳለው ነው ሀሳብ የሰጠው።
Yeah፣ እንደ በጣም energy ጨምሮ ነው የመጣው ብለውታል። በነገርህ ላይ ተነሳሽነቱ በጣም በደንብ ጨምሮ መጥቷል ብለውታል። ፔፕን በአዲስ ሞራል መጥቷል። እንግዲህ ምን ያህል ጫና እንደነበረበት ታስታውሳለህ። በተለይ በስተመጨረሻ ዋንጫውን ለማግኘት የከፈሉት መስዋዕትነት በጣም አስደናቂ ነበር። የምታስታውሰው ነው። Of course በቻምፒየንስ ሊግ ላይ አልተሳካላቸውም። ትልቁ ሌላ የጠብቁት የነበረው ስኬት እሱ ነበር። ግን አሁንም በአዲስ ሞራል መጥቷል። ብዙዎች ይሉ የነበረው ይህንን ኮንትራቱን ከጨረሰ በኋላ በዚህ ዝምታ ከቀጠለ አዲስ ኮንትራት የመፈረሙ ነገር ጥያቄ ውስጥ ይገባል ነው። ግን እንዳልከው አሁንም ምንድን ነው የቴሌግራፍንም ዘገባ እያየሁት ነበረና በአዲስ ኮንትራት ዙሪያ ውድቅ የማድረግ ሀሳብን አላሳየም የሚል ነገር ነው እየወጣ ያለውና ስለዚህ ተቀብሎ ስለመቀጠሉ ምንም አጠራጣሪ ነገር የለም የሚለውን ነገር እናነሳለን፣ እንስማማበታለን። የኔን ጉዳይ ላንሳ በአካል እንግዲህ ከዚህ ከአርሰናልና አርቴታ አዲስ ኮንትራት ጋር በተያያዘ አርሰናል ለምን መረጋጋት መረጠ የሚለውን መጀመሪያ ባስቀድም፣ I think በሱም በኩል በክለቡም በኩል እንግዲህ የሆነ የተወሰነ relax የማድረግ የመረጋጋት ነገር ይታያል እና እዚህ ላይ ምናልባትም አትሌቲክ ይዞት የወጣው ዘገባ ትኩረቴን ስቦታልና እንደምታውቀው ስፔን የአውሮፓ ዋንጫን ካነሳች ሰዓታት በኋላ ነው አርቴታ ከረፍቱ ወደ ለንደን ኮልኒ ማሰልጠኛ ማዕከል የተመለሰው እና ለአዲሱ የቅድመ ውድድር ዝግጅትም በይፋ የጀመረው በለንደን በዚህ ወቅት ነው። ሰዓታት ብቻ በቅተውታል ነው የሚሉት እንግዲህ ስፔኖች ዋንጫውን ካነሱ በኋላ። አሁን ያው አሜሪካ ነው የሚገኘው። ዛሬ ከዩናይትድ የሚያደርጉት ጨዋታ ደግሞ ይጠበቃል። ሁሉም ሰው ይጠብቀዋል። በተለይ የቡድኖቻቸውን ብቃት በደንብ እንደው በትልልቅ ቡድን ደረጃ ማየት የሚፈልጉ አካላት ይህን ጨዋታ በደንብ ያዩታል ተብሎ ነው የሚጠበቀው። አርሰናል ይልቅ ዩናይትድን በደንብ ለማየት ብዙዎች የቸኮሉ ይመስለኛል እና አንዳንድ ለውጦችም የአሰልጣኝ ለውጦችም ከጀርባ backroom staff ላይም ስለተደረገ ቴንሃግ ይዘውት የሚመጡት ነገር በተለይ አዳዲስ ልጆችን ባካተተ መልኩ ምን ይሆናል በደንብ የሚጠበቅ ይመስለኛል። ከበቀደሙም ጨዋታ ይሄ የዛሬው ጨዋታ የበለጠ የሆነ ፍንጭ ይሰጠናል። በእርግጥ የወዳጅነት ጨዋታ ነው፣ በእርግጥ የዝግጅት ጨዋታ ነው፣ ግን ምን መልክ አለው የሚለውን ለማየት ያግዛል የሚል ነገር አለና እንጠብቃለን። በዚህ ረገድ ግን አርቴታ በአዲስ ሞራልና መነቃቃት ነው ዝግጅቱን የጀመረው የሚል መረጃ ወጥቷልና ቁርጠኝነት እንደ ሁልጊዜውም የስራ ትጋቱ እንደ ሁልጊዜውም ሙሉ ጨምሮን የመጣው ነው የሚሉትና መለያው ነው። በነገር ላይ ይሄ አሰልጣኝ እነዚህ ነገሮች ሁሉ አርቴታ ሲነሳ ይነሳሉ እና አሁን እንደምታውቀው በዋናው ቡድን ላይ የእሱ ኃላፊነቶች እጅግ የገዘፉ ናቸው። ተሳትፎ በጣም የጎላ ነው እና ነገሮችን በጥልቀት ያህል ማየት ብቻ አይደለም፣ ውሳኔም ሲወስን እንዲሁ ነው። መጨከን ካለበት ሲጨክንም እንዲሁ ነው እና እንደውም አሁን የክለቡ መንፈሳዊ መሪ ነው ይሉታል። ይሄ ማለት ከእምነት ጋር የማያያዝ አይነት ባህሪ ሳይሆን ያለውን ሚና ለማጉላት የተጠቀሙበት ቃል ይመስለኛል እና እንደውም አሁን አርሰናልን ያለ እርሱ ማሰብ በጣም የሚከብድ ይመስለኛል ትላለች የዘ አትሌቲኳ ኤሚ ሎረንስ። በዚህ ጉዳይ ላይ ሀሳብ የሰጠችው ጋዜጠኛ እንዲህ ትላለች እና ፈጽሞ ያለ አርቴታ አርሰናልን ማሰብ የሚከብድ ይመስለኛል የሚል ሀሳብ ትሰነዝራለች። ይህ ሁሉ ተብሎ ግን ኮንትራቱ የሚያልቀው በመጪው ውድድር ዓመት ማብቂያ ላይ ነው። እንግዲህ እርሱም ሆነ አርሰናል እንዳልኩት መግቢያ ላይ በጉዳዩ ዙሪያ መጣደፍ አይታይባቸውም፣ ተረጋግተዋል እና ጭንቀትም የለም ነው የምትለው እሷ። መቼ ግን አዲስ ኮንትራት እንደሚፈርም የተወሰኑ ነገሮች የሉም ነው የምትለው እና ይሄ በፍጥነት አለመሆኑ በጎላ ደረጃ የሚያስጨንቅ ባይሆንም ግን ደጋፊዎችን አያረጋጋም ነው የምትለው። በተለይ ጊዜው እየጨመረ በሄደ ቁጥር ምንድን ነው ይዞ የሚመጣው የሚለው ነገር ደጋፊዎችን ላያረጋጋ ይችላል የሚል እምነት አላት እና ይሄ ትኩረት እንዳያገኝ ፈጥኖ ቢፈርምና የአርሰናል ደጋፊዎችን ስሜት ቀልብ ቢያረጋጋው የሚል እምነት አላት እና እንደምታውቀው በ4 ዓመት ተኩል ቆይቶ አርቴታ ሶስት የኮንትራት ፈርሟል በአርሰናል ቤት እና 2019 ላይ ሲመጣ head coach ሆኖ ነበር የፈረመው፣ ማናጀር ሳይሆን። ከጥቂት ወራት በኋላ ደግሞ ማሻሻያ ተደረገለትና በ2020 ማናጀር ሆነ። በቃ አጠቃላይ የዋናውን ቡድን ኃላፊነት በዝርዝር የመምራቱን ሁኔታ እሱን የወሰደውና የሰፋ ኃላፊነትም ተሰጠው። ክለቡ ከእርሱ እያገኘው ያለው ነገር የበዛ መሆኑን ተከትሎ ነው ይህንን የሰፋ ኃላፊነቱን በማናጀር ደረጃ መስጠት እንዲሁ መካስ አለብን በሚል ያደረጉት የሚል መረጃ ነው የሚወጣውና ይበልጥ ደግሞ ከእርሱም እንደሚጠብቁ ማሳያ ነው። እንግዲህ በየአቅጣጫው የሚሰጣቸው በጎ ነገር ሲጨምር፣ ስለዚህ ይሄ ሰው ዝም ብሎ ቡድኑ ላይ ብቻ ማሰልጠን ሳይሆን ሌሎችም ጉዳዮች ላይ ስለሚገባ በዚህ ረገድ ልንክሰው ይገባል። ይህን ኃላፊነት ስንሰጠው ደግሞ በዛው ልክ ደግሞ ከእርሱ የምንጠብቀው ነገር ብዙ ነው የሚል ማሳያ ያለው ይመስላል እና 2022 ላይ ሌላ ኮንትራት ፈረመ። የክለቡ ፍላጎትም በእርሱ ላይ ጨመረ ነው የሚለው። ፍላጎቱ እንግዲህ መጨመር in a sense ደስተኛ መሆናቸውን በሱ ላይ ማሳየቱ አንዱ ሲሆን ደግሞ ፍላጎት መጨመር በሌላው ጎኑ ምን ማለት ነው? በቃ ከአንተ የምንጠብቀው ነገር ትልቅም ነው የሚል ስሜትን እንደሚያሳይ ታያለህ እና ከ2 ዓመት በኋላ ግን አሁን ላይ ተደርሷል። እንግዲህ ከ22 በኋላ 2 ዓመት መጣ። አሁን ላይ ተደርሷል። ኮንትራት ይፈርማል ተብሎ ነው የሚጠበቀው። ግን እንዳልኩት የመቻኮል ስሜት አሁንም የለም ነው የሚሉት እና የአርቴታ ፍላጎት በክለቡ ረጅም ጊዜ መቆየትና የተሻለ ነገር መፈጸም ነው ነው የሚሉት። የክለቡ ሰዎችም የተሻለ ነገር ይፈጽማል፣ በስኬት ይመራናል የሚል ጠንካራ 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 እምነት አላቸው ነው የሚለው። በዝውውር ሂደትም በደንብ እየደገፉት ይገኛሉ። ይሄ እምነት እንግዲህ በዘመናዊ እግር ኳስ ብዙዎች የሚሉት ሊገኝ የሚችል አይደለም፣ ከባድ ነው፣ ብዙዎች ይሄንን ቶሎ አያገኙትም ነው የሚሉት እና አርቴታ ግን ከኤዱም ሆነ ከክሮንኬ ልጅ፣ ከራሳቸው ከክሮንኬ ልጅም፣ ከክሮንኬ ልጅም በተለይ ደግሞ ጆሲ ክሮንኬ ከሚባለው፣ ጆስ ክሮንኬ ከሚባለው በጣም የጠበቀ ግንኙነት አለው። እንደውም ሜዳ ላይ በእግር ኳስ ተጫዋቾች መካከል የሚታይ አይነት የጎላ ኬሚስትሪ ያላቸው ነው የሚሉት ኤዱ በተለይ ይሄ ጆስ ክሮንኬ እና አርቴታ እና ብዙዎች አምና ይሄ አሁን ቆየ የተባለው ኮንትራቱ መፍትሄ ማግኘት ይችል ነበር ነው የሚሉት። አምና ገና መፈረም ይችል ነበር ማራዘሚያው። ነገር ግን ክለቡ እንደምታውቀው በዋንጫ ሂደት ውስጥ ተጠምዶ ነበረ። በተለይ ፕሪሚየር ሊጉ ላይ እያሳየ ያለው በጎ ነገር ፈጽሞ ይሄንን ለማሰብ ጊዜ አልሰጣቸውም። ሁሉም ያስብ የነበረው በዋንጫ ይሄን ዓመት እናጠቃልላለን፣ ስለዚህ focus ኣችን ሁሉ የአርቴታ ኮንትራት ሳይሆን የቡድኑ ስኬት ይሁን የሚል ነበር እና እንደውም ቬንገር ያላገኙትን አይነት የኃላፊዎች ድጋፍና የጎላ ግንኙነት መፍጠሩ ሁሉ ነገር የጊዜ ጉዳይ እንጂ ያው አሁን ያልቃል የሚል ድምዳሜ ላይ እንዲደርሱ ያስገደደ ነው የሚመስለው። አትፍሩ ነው የምትለው ኤሚም፣ አትፍሩ ነው በርካቶችም የሚሉትና አሁን እንግዲህ እንደምታየው ነገሮች ሁሉ አልጋ ባልጋ ናቸው። አርሰናል አርቴታ በመረጠው መንገድ ነው ቡድኑን እንዲመራ ሙሉ ኃላፊነት የሰጠው። አርቴታም ራሱን የሚመስል ቡድን ነው እየገነባ ያለው ነው የሚሉትና የዛሬ 2 ዓመት ኮንትራት ሲፈርም ቡድኑን ወደ ቀጣይ ትልቅ ደረጃ ማምጣትና ከትልልቅ ቲሞች ጋር ማፎካከር አላማዬ ነው ብሎ ነበር ሲናገር እና ግልጽ እቅድ አለን፣ በአውሮፓ መሳተፍ አለብን፣ ቡድኑን ማሻሻል፣ staff ኡን ማሻሻል፣ ከደጋፊው ጋር ጥሩ ግንኙነት መፍጠር፣ የኤምሬትስ የስቴዲየሙን ስሜት ወይም ድባብ መቀየር፣ ምርጥ ተሰጥኦችን በተጫዋቾችም ሆነ በባለሙያዎች ረገድ መመልመልና ማምጣት ህልማችን ይሄ ነበረ፣ ፕሮጀክታችንም ይሄ ነበር፣ ማሳካት ተችሏል ነው የሚለው። ይሄንን ብዙዎቹን አድርጓቸዋል ነው የምትለው ጋዜጠኛዋ። ግን የቀረው ያው ሁሉም እንደሚያምነው በዋንጫ አመቱን ማጠናቀቅ የሚለው ብቻ ነው እና ትልቅ ዋንጫ ለክለቡ ማሳካት የሚለው ነው እና አምና ካጡት ዋንጫ እንዴት ተሽለው መቅረብ ይችላሉ ዘንድሮ ግን የሚለው የሁሉም የብዙዎች ጥያቄ ይመስለኛል። የኔም ያንተም ጥያቄ ይመስለኛል እና ሁሉንም አድርገው ግን ዋንጫው ማምጣት ቀላል አልሆነም። ይሄ ደግሞ እንዲሁ ሲቲ ባለበት ሊግ ውስጥ በቀላሉ ይሳካል ተብሎም አይታሰብም። አሁንም በዝውውር ገበያው ላይ የሚያደርጉት ለውጥ ይጠበቃል ነው የሚሉት እና አዳዲስ ነገሮችን ማድረግ ለተሻለ ስኬት ያነሳሳል የሚል እምነትም ስላለ በተወሰነ መልኩ መንቀሳቀስ ይጠበቃል ነው። አንድ ሁለት ሶስት ተጫዋቾች መጨመራቸው አይቀርም ነው የተባለው። የካላፊዮሪ ጉዳይ እንግዲህ ሁላችንም እንዳነሳነው ተጠናቋል። ግን አንድ ሁለት የሚጠበቁ ነገሮች አሉ ነው የሚሉት እና ቅድመ ውድድር ላይ በማርቤላ እንደምታስታውሰው የቅድመ ውድድር የዱባይ አይነት ባህሪ የተላበሰ የተወሰኑ ቁልፍ ቁልፍ ተጫዋቾችን የያዘ ዝግጅት፣ የቅድመ ውድድር ዝግጅት አድርገው ነበር ነው የሚሉት እና ይሄ ምንድነው መዝናናትንም ምንድነው ዝግጅትንም ማዕከል ያደረገ ማለት ነው እና እዚህ ላይ ቤን ዋይት፣ ፓርቴ፣ ቲምበር፣ ገብርኤል ጂሰስ በተለይ ከዋና ቡድኖቹ ነበሩና ጥሩ የእረፍት ጊዜና የዝግጅት ጊዜ የመዝናናት ጊዜ አሳልፈዋል ነው የሚሉት እና እንደውም አንድ ለአንድ ከተጫዋቾች ጋር የነበረው ግንኙነት በ coach ኦችም ደረጃ በአርቴታም ደረጃ በ staff ኦቹም ደረጃ እጅግ አስደናቂ ነበር ነው የሚሉት እና እንግዲህ ይሄ በደንብ ያግዘናል ብለው ነው ግምት የወሰዱት። እንግዲህ ፊታችን ሰኞ በኋላ በአውሮፓ ዋንጫ እና በኮፓ አሜሪካ ላይ የተሳተፉ ተጫዋቾች ቡድኑን የሚቀላቀሉበት ጊዜ ነው በሚል ይጠበቃል። አርሰናልም እንግዲህ ከሰኞ በኋላ ይመለሳል ወደ base ኡ፣ ወደዚህ እንግዲህ ከአውሮፓ ማነው ከአሜሪካ ጉዞ ወደዚህ የሚመለስበት እድል አለ ነው የሚሉት እና አስቸኳይ ባይመስልም ግን የአርቴታ ኮንትራት ጉዳይ አሁን ማወያየቱ አይቀርም እስካልፈረመ ድረስ። የግድ ግን ፊርማውን አኑሮ ለእነዚህ ሁሉ ጉዳዮች መፍትሄ መስጠት አለበት የሚል አጠር ያለ ነገር ሰጥታለች ኤሚ ሎረንስ እና የተወሰነ ሀሳብ እዚህ ላይ ልሰነዝር ትችላለህ በነገርህ ላይ።
የአሰልጣኝ ሚኬል አርቴታ ጉዳይ እንግዲህ ዴቭ ይሄ ትልቅ ፕሮጀክት ነው በአርሰናል ቤት የያዘውና trust the process እያለ እንግዲህ ላለፉት ዓመታት የቆየ እና ከ4 ዓመት ከ6 ወራት ቆይታው ውስጥ ያለፉትን 2 ዓመታት በደንብ የአርሰናል ደጋፊዎችን ልብ ያገኘበት ዓመት ነው። በተለይም ደግሞ አምና በተጠናቀቀው የውድድር ዓመትም ከዛ አስቀድሞ በነበረውም ዓመት የነበረው ብቃት ክለቡ እንደ ክለብ እያደገ ያለበትን ሁኔታ ያስመለከተ፣ ከዚህም በተጨማሪ ደግሞ የእሱም እጅ የሚታይበት ነው። የሚሰጣቸው ውሳኔዎች እጅግ የተለዩ ናቸው። ደግሞ ኮስታራ ነው። ብዙ ነገሮች ላይ የሚወስነውን ነገር በደንብ የሚወስን፣ ለሚመጡት ነገሮችም ኃላፊነት ለመውሰድ ጭራሽ ፍራቻ የማታይበት አሰልጣኝ ነው እና ለሁሉም ነገር አሁን ተጫዋቾችን manage የሚያደርግበት መንገድ ይገርመሃል። የግብ ጠባቂውን እንግዲህ የራምስዴልን በቡድኑ የያዘበት መንገድ፣ ምንም ኮሽ ሳይል በቡድኑ እንዲጓዝ እያደረገ ያለበት መንገድ፣ ያው እርግጥ በዚህ ክረምት ከአርሰናል ጋር ይለያያል እየተባለ ነው። አርሰናል ሌላ ትልቅ ገንዘብ ከሚያገኝባቸው ተጫዋቾች አንደኛው አሮን ራምስዴል ስለመሆኑ መረጃዎች ይሰማሉ። ነገር ግን አመቱን ሙሉ እንግዲህ ምንም መጎራበጥ የሌለው፣ መልበሻ ክፍል ላይ ያሉ ሚስጥር ነገሮች ከቡድኑ እንዳይወጡ እያደረገ የያዘበት መንገድ እና አጠቃላይ ቅድም እንዳነሳው 2020 ላይ የተሰጠው ሙሉ ማናጀር የሚለውን ማዕረግ ካገኘም በኋላ እየሰራ ያለው ነገርና የማናጀርነት ሚናው በትክክል ለሱ የተሰፋ እንደሆነ፣ የአርሰናል የአሰልጣኝነት ቦታ ለሱ የተሰፋ እንደሆነ እየተመለከትን ነው የምንገኘውና ብዙ ተጫዋቾች ከአርሰናል ይለቃሉ፣ ይወጣሉ የሚል ነገር ሲነሳ ነበረ። አሁን ግን ሌላ ኮከቡ ደግሞ እሱ ነው። ባርሰሎና እንደውም ባለፈው እንግዲህ ይሄን አሁን የቀጠረውን አሰልጣኝ ሃንዚ ዲተር ፍሊክን ወደ ቡድኑ ከማምጣቱ አስቀድሞ የተመለከታቸው አሰልጣኞች ተብሎ አንደኛው አርቴታ ነው እና በፍጹም የሚታሰብ አይደለም በሚል ግምገማ ነው የባርሴሎና ሰዎች አርቴታን በዛው በአርሰናል እንደሚቆይ እርግጠኛ መሆናቸውን ተከትሎ ወደነ ሃንዚ ዲተር ፍሊክ እና ሌሎች አሰልጣኞች አማትረው እንግዲህ ፍሊክን ወደ ቦታው ያመጡትና አርሰናል ቤት የጀመረው ስራ እጅግ ረዥም ሊሆን እንደሚችል ፍንጭ የሚሰጥ ነው እኔ የሚመስለኝ ዴቭ። ትኩረቱ የተወሰኑ አሁን ላይ ያሉ ነገሮች እና ከሜዳ ውጭ ያሉ ነገሮች ብዙ እንደማያስጨንቁት፣ ሲፈልግ እድሉን እንደሚያገኝና ዝም ብሎ ወረቀቱ መጥቶለት ፊርማውን የሚያኖር ብቻ ነው የሚመስለው እና ያን ያክል ብዙ መጎራበጥ፣ ያን ያክል ብዙ የሚዲያ ግብዓት ሳይሆን የሚጠናቀቅ ጉዳይ ይመስላል። እንዳለችው ላውረንስም እንዳለችው እንግዲህ ብዙ ለአርሰናል ደጋፊዎች የሚያሰጋ ጉዳይ አይመስልም ዴቭ።
ሌላው ማነሳለ ከዚህ ከዩናይትድ ጋር በተያያዘ አሁንም ማምሻው ላይ የወጡ የቴሌግራፍ መረጃዎች ያትታሉ እና ቴንሃግ በጣም ጥያቄዎች አብዝተዋል። አምጡ አምጡ ተጫዋች እያሉ ነው። አሁንም በጣም ከቡድኑ በጉዳት ከመጠቃቱ መነሻ ይሄ ብዙ ያሉት ነገር እንደውም survival of the fittest የሚሉት ነው እና በቃ ይሄ የ do or die አመት ነው የሚሆነው፣ ወይ የሆነ ነገር ማድረግ አለብን አሊያ ሁሉም ሊጠረግ የሚችልበት እድል ሰፊ ነው የሚል ይመስላል የእሳቸውም ሀሳብ እና ጥሩ የሰራ ይቆያል፣ እንግዲህ ካልሰራን ደግሞ መቀጠል ነው ነው። ይሄ በእሳቸውም ላይ ሊሰራ የሚችል ሀሳብ ይመስለኛል። ይሄ በክለብ ውስጥም እንግዲህ ስኬታማ ያልሆኑ ተጫዋቾችን የሚመለከት ጉዳይ ይመስለኛል እና ግን ጥሪ እያቀረቡ ነው። ተጫዋቾች እንዲመጡላቸው በጣም ግፊት እያደረጉ ነው። ግን በዛው ልክ ክለቡን ይለቃሉ ተብለው የታሰቡ ተጫዋቾች እንግዲህ ዝምታ መርጠዋል። የመቆየት ስሜት ውስጥ እንደገቡ እያየን ነው፣ ማጓየርን ጨምሮ። ይመጣሉ የተባሉ ተጫዋቾች ደግሞ ብዙዎቹ በሽያጭ ላይ የተንተራሱ ናቸው። በእርግጥ እንዲለቁ ከተገፉት መካከል አንዱ ዋን ቢሳካ ነበር። የቀረቡ ጥያቄዎችን ውድቅ አድርጓል። እሱም ይለቃል በሚል ግምት እንግዲህ ከባየር ይመጣል የተባለ ተጫዋች አለ። እሱንም የተመለከተ ነገር አዳዲስ መረጃዎች ወጥተዋል። ከዩናይትድ ጋር የተያዙትን ጉዳዮች እናንሳ እስቲ ደግሞ።
ሃሪ ማጓየር በእግር ኳስ ተጫዋችነት ህይወቴ እጅግ አስቸጋሪው ጊዜ ላይ እገኛለሁ፣ እንደዛም ብሆን ግን በማንቸስተር ዩናይትድ ብቆይ እመርጣለሁ የሚል ሀሳብን ሰጥቷል። ዴቭ፣ ከ12 ወራት በፊት የማንቸስተር ዩናይትድ አምበል ነበር፣ እናስታውሳለን። በኤሪክ ቴንሃግ ይሄንን የአምበልነት አርማውን ተነጥቆ ለብሩኖ ፈርናንዴዝ እንደተሰጠው እናስታውሳለን። በዛው ክረምት ወደ ዌስትሃም እንዲሄድ ተፈልጎ ነበር። ክለቡ ማንቸስተርም ተጫዋቹ እንዲወጣ ፈቃዱን ሰጥቶት ነበር። ነገር ግን ተጫዋቹ U-turn በማድረግ በዛው በማንቸስተር ለመቆየት ወስኖ አምና ብዙ በተቸገረበት የእንግሊዝ ፕሪሚየር ሊግ እንግዲህ በቃ ከጫፍ ደርሷል ሲባል ነበር። በሁለተኛው ሊወጣ ማለት ነው። በሁለተኛው ዙር ግን የክለቡ ምርጥ የመሀል ተከላካይ የነበረው ሃሪ ማጓየር ነበረ በጉዳት እስኪገለል ድረስ። በዚህም ምክንያት ዴቭ የኤፍኤ ካፕ ዋንጫ እንደዚሁም ደግሞ በአውሮፓ ዋንጫም እንደዚሁ ሀገሩን ሳይወክል መቅረቱ የሚታወቅ ነው። ለኤፍኤ ዋንጫ ተዘጋጅቶ ነበር። ከዛ በኋላ እንደዚሁ ለዩሮም ሲዘጋጅ ነበር። ያ ነገር አልሆነም። ዴቭ፣ ጉዳት ገጥሞት የነበረው የባት ጉዳት ነው። ነገር ግን ያን ያክል ከባድ ጉዳት አልነበረም። የ3 ሳምንታት ጊዜ ብቻ ነበር የሚፈልገው። ነገር ግን ለሶስት ጊዜ setback ወይንም አገርሽቶ ነበረ። ድጋሚ ህመሙ እዛው ቦታ ላይ የተሰማው ለተጨማሪ ጊዜ እንዲቆይ ወይም ከሜዳ እንዲርቅ እንዳደረገው ተናግሯል። ለኤፍኤ ካፕ ስዘጋጅ ነበር፣ ያልሆነም። ወደ እንግዲህ ከዛ በኋላ ለአውሮፓ ዋንጫም ተዘጋጀው፣ ያ አልሆነም የሚል ሀሳቡን ሰጥቷል። በህይወቴ ከባድ ጊዜን እያሳለፍኩ ብገኝም ጓደኞቼ የቡድኑ አንድ አካል ሆኜ ወይም የቡድኑ አንድ አካል እንደሆን እንዲሰማኝ ረድተውኛል ብሏል እና በኦልትራፎርድ የኮንትራት ዘመኑ መጨረሻ ዓመት ላይ የገባውና ዴቭ ለተጨማሪ 12 ወራት የማራዘም ውሉን አማራጭ ያለው ማጓየር የክለቡ ወሳኝ የሆኑት የሰር ጂም ራትክሊፍ አስተዳደር ወይም እነሱ እየሰሩ ያሉትን ስራ ተመርኩዞ አድናቆቱን ገልጿል። ኤሪክ ቴንሃግ ብዙ ተጽዕኖ የነበረባቸው አሰልጣኝ ናቸው። እሳቸውን አምነው በክለቡ እንዲቆዩ ማድረጋቸው ትልቅ ነው ብሏል። ከዚህም በተጨማሪ ደግሞ ዌምብሌ ላይ የነበረው ማንቸስተር ሲቲን የረቱበት ድል እንደ U-turn እና ኤሪክ ቴንሃግ በሊጉ እንዲቆዩ እንዳደረጋቸው ተገልጿል። ከዩናይትድ ጋር በተገናኘ ዴቭ፣ ራፋ ቫራን ከቡድኑ ለቋል። ቪክቶር ሊንዴሎፍ ሊወጣ እንደሆነ እየተነገረ ነው። ሌኒ ዮሮ ደግሞ ወደ ክለቡ መጥቷልና ሌኒ ዮሮ እንግዲህ ከሃሪ ማጓየር ብዙ ትምህርቶችን ማግኘት አለበት። 18 ዓመቱ ነው። ብዙ ልንታገሰው ይገባል የሚል አስተያየትን ተናግሯልና የ31 ዓመቱ የመሃል ተጫዋች ለቦታው መፋለም ፍላጎቱ እንደሆነ ተገልጿል። ከዚሁ ከዩናይትድ ጋር በተገናኘ አሮን ዋን ቢሳካ ከዌስትሃም የቀረበለትን የዝውውር ጥያቄ ውድቅ ስለማድረጉ መረጃ ተሰምቷል። ማንቸስተር ዩናይትድ ትክክለኛ ጥያቄ ከቀረበለት የ26 ዓመቱን እንግሊዛዊ ተጫዋች ለመሸጥ ፈቃደኛ ነው ተብሏል። እንደውም ዩናይትዶች ወደ ሎስ አንጀለስ ይዘውት የሄዱት ተጫዋች ቢሆንም ነገር ግን እስካሁን የመጨረሻ ውሳኔ አልተላለፈም። ተጫዋቹ ይቆያል አይቆየም የሚለው ጉዳይ በሚል መረጃ ተሰጥቷል። እንደ ጋላታ ሳራይ፣ ፌነርባቼ፣ ኢንተር ሚላን ይሄንን ተጫዋች ይፈልጋል ነው እየተባለ ያለው። እንደውም ኢንተር ሚላን ዴቭ፣ ይሄ ከኔዘርላንድስ የቀኝ መስመር ተከላካይ ከሆነው በዴንዝል ዴምፍራይስ ከሱ ጋር እንዲቀያየሩም ጭምር ፍላጎት እንዳላቸው መረጃ እየወጣ ነው የሚገኘው። ከዚህም በተጨማሪ ኑሳይር ማዝራዊንም ለማስፈረም ዌስትሃሞች ከባየርን ጋር ተስማምተው ነበር ዴቭ። 13.5 ሚሊየን የመነሻ የዝውውር ሂሳብ ነበረ። በዚህ ተስማምተው ነበረ። ተጫዋቹ ግን ማንቸስተር ዩናይትድ ወደ ዝውውሩ ስለመምጣቱ መነገሩን ተከትሎ ከዌስትሃም ጋር ያለውን የግል ስምምነት እንዳቆመው ተገልጿልና በቀጣይ መዳረሻው ማንቸስተር ሊሆን እንደሚችል የዚህ የቀድሞ የአያክስ አምስተርዳም እንደዚሁም የሞሮኮ ብሔራዊ ቡድን ተጫዋች መረጃ ተሰምቷል። ቢሳካ ግን በ2019 በ50 ሚሊዮን ከክሪስታል ፓላስ ከመጣ በኋላ ያን ያክል የሚጠበቅበትን እድል አላገኘም። ከማንቸስተር ዩናይትድ ጋር በተገናኘ ዴቭ፣ ከሜዳው ውጭ የሚለብሰው ማሊያ አዲስ ሪከርድ ሽያጭ ማስመዝገቡ ተገልጿል። ውጤቱ ሜዳ ላይ ያን ያክል ስኬታማ ባይሆንም ከቢዝነሱ አንጻር ትልቅ ምርታማነት እንዳለው እየተነገረ ነው። ራስሙስ ሆይሉንድ ብዙ ማሊያ የተሸጠለት ተጫዋች ስለመሆኑ ተነግሯል። ኮቢ ሜኖ ይከተላል። ጋርናቾ ሶስተኛ ነው። ብሩኖ ፈርናንዴዝ አራተኛ ነው። አዲስ ፈራሚው ሌኒ ዮሮ ደግሞ አምስተኛው ብዙ ማሊያ የተሸጠለት ተጫዋች ሆኗል። ማንቸስተር ዩናይትድ ከሜዳቸውም ውጭ እንደዚሁ ሌላ ትርፍ ያገኙበት ነገር ምንድነው ዴቭ? ለሆቴል የሚያወጡት ወጪ ከአምናው እጅግ ስለመቀነሱ መረጃ ወጥቷልና የነ ሰር ጂም ራትክሊፍ ኢኒዮስ management ማንቸስተር ዩናይትድ እንደ ቡድን የሚያወጣቸውን የሚባክኑ ገንዘቦችንም ለማስቀረት ሌሎች ስራዎችን በተደጋጋሚ እየሰሩ እንደሆነ እየተነገረ ነው የሚገኘው ዴቭ።
ሌላው አነሳልሃለሁ ያልኩት ይሄ ሊቨርፑል በትልቁ እያቀደ ነው የሚለውን ጉዳይ ነው። እና እንደምታውቀው እንግዲህ እየታሙ ካሉት ክለቦች በዝውውር ገበያ ውስጥ አልገቡም ተብለው አንዱ ሊቨርፑሎች ናቸው። እና አዲሱ አሰልጣኝም አርኔ ስሎት አዲስ ከመሆናቸው አንጻር ብዙዎች ከእርሳቸው ብዙ ጠብቀው ነበር። እንግዲህ አሁን 5 ሳምንታት አለፈ ገበያው ከተከፈተ፣ ካልሳሳትኩኝ ጠንከር እያለ እየመጣ ይመስላል አይደል? የዝውውር ገበያውም እየሄደ ነው እና ወዲያው ገበያ ውስጥ ገብተው አንድ እርምጃ ካልወሰዱ የሚጠበቀው ነገር እንግዲህ ምናልባት በስተመጨረሻ ምን ይሆናል ትኩረት የሚስብ ይመስለኛል። እና ከትናንቱ ጨዋታቸው በፊት በነገርህ ላይ ከሪያል ቤቲስ ካልሳሳትኩኝ ትናንት ከነበራቸው የወዳጅነት ጨዋታ በፊት የሰጡት ጋዜጣዊ መግለጫ ነበርና በዝውውር ጉዳይ ላይ እርጋታን እንደመረጡ ገልጸዋል እና መቻኮል አልፈልግም የሚል አይነት አስተያየት ነው የሰጡት። እና ከቤቲሱ ጨዋታ በፊት ሲናገሩ ምንድን ነው ያሉት? ቅድሚያ የሰጠሁት የቡድኑ ተጫዋቾችን ወይም ልጆችን ማወቅ፣ የወጣቶችን እንግዲህ አካዳሚም ልጆች ስላሉ ቅድመ ውድድር ዝግጅት ላይ የወጣቶቹን quality መረዳት ላይ ነው አሉ እና squad ኡ ምን እንደሆነ ሳልረዳ አዲስ ተጫዋች አላመጣም የሚል አስተያየት ነው ያላቸው። እና ያለን squad ም በእኔ እምነት ጥሩ ነው፣ የተረከብኩት squad ጥሩ ነው በሚል ነው ሀሳብ የሰጡት። እና በዛው ልክ ግን ተጨማሪ ተጫዋቾች ላለማምጣት የተወሰኑ ተጫዋቾች ቡድን ውስጥ አለመቀላቀላቸው እንቅፋት እንደሆነም አምነዋል። Actually የተወሰኑ ልትላቸው አትችልም እና እንደውም ሲጠቀሱ የቡድኑ ማገር ዋልታ የምትላቸው ናቸው። ጆታ ይጠቀሳል፣ ኮናቴ ይጠቀሳል፣ ግራቫንበርች ይጠቀሳል። እና የላቲኖቹ ደግሞ አስባቸው እነ ትሬንት፣ እነ ጎሜዝ፣ እነ ቫንዳይክ፣ እነ ጋክፖ፣ እነ ማካሊስተር፣ ዲያዥ፣ ኑኔዝ እነዚህ ሁሉ የሉም እና የእውነትም እንቅፋት ሊሆንባቸው እንደሚችል ታስባለህ። እነዚህን ሁሉ ከዘገዩብህ ታዳጊዎቹን በማየት ደረጃ ብቻ ትልቅ ትኩረት አድርገህ በቀጣይ የምታደርገውን የዝውውር አካሄድ ለመወሰንም የእውነትም እንቅፋት እንደሚሆንባቸው ግምት ትወስዳለህ። እና ሲጠየቁ ግን በኋላ ጥሩ team አለን፣ ማምጣት ካለብን ከነዚህ የተሻሉትን ተጫዋቾች ማምጣት፣ አሁን እጄ ላይ ካሉ ተጫዋቾች የተሻሉትን ማምጣት እንዳለብን አምናለው። ይሄ ደግሞ ዝም ብለህ የምታስበውና የምታሳካው አይደለም። ገበያው በራሱ አስቸጋሪ ነው። ወደ ኋላ ላይ ግን የሚፈጠር ነገር ይኖራል፣ ጠብቁ የሚል አይነት አስተያየትን ሰጡ። እንግዲህ ልክ ቅድም መግቢያ ላይ እንዳልኩት 5 ሳምንታት ያህል አለፉ ገበያው ከተከፈተና እስካሁን ምንም እንቅስቃሴ ባያደርጉም ብዙዎች የሚገምቱት አሁን የተወሰነ ነገር ያደርጋሉ፣ ፍላጎታቸው እየጠነከረ ይመጣል፣ እየተወሩ ያሉ ነገሮችም ተጠናክረው ውሃ ይቋጥራሉ የሚል ነገር እየመጣ ነው። እና የሚፈልጓቸው በሚል የወጡት ነገሮች ትንሽ በርከት ይላሉ። አንድ የመስመር አጥቂ ይፈልጋሉ፣ አንድ የአማካኝ ተከላካይ ይፈልጋሉ፣ የግራ ተከላካይና የመሀል ተከላካይም ስፍራ ተጫዋች ይፈልጋሉ። የሚገኝ ከሆነ የሚሉት የሳላንም የረጅም ጊዜ ተተኪ አይጠሉም የሚባለው አሁን እንግዲህ የሚሳካ ከሆነ። እና ዝም ብለህ በቁጥር ደረጃ ስታየው ወደ አምስት የሚደርስ ነገር እዚህ ውስጥ ሁሉ ተጠቅሷል። እና of course የሳላን ጉዳይ በይደር በማቆያነት ልታየው ትችላለህ። እና እንደውም ከትናንት ጀምሮ እየወጡ ያሉ መረጃዎች ሳላ ለአዲሱ season ራሱን በደንብ እያሟሸ ነው፣ አዲሱን ሳላ እናያለን የሚል ነገሮችም እየወጡ ነው። እና በዛው ልክ ከሱ ጋር የተያዙ ወሬዎች አሁንም እንዳልተቋጩ ደግሞ እናያለን። እና ግን ትኩረቴን ከሳቡት ሁለቱን የወልቭስ ተጫዋቾች መፈለጉ ነገር ጥሩ ይመስላል። ይሄ ፔድሮ ኔቶ እና ራያን አይት ኑሪን የሚሉትን ልጅ ፈልጓል። እና ይሄ ፍላጎታቸው ደግሞ በእነሱ ብቻ የተገደበ አይደለም። አርሰናል እና ዩናይትድም እነዚህን ተጫዋቾች እንደሚፈልግ መረጃዎች ወጥተዋል። በእርግጥ ከሐሙስ ጀምሮ እነዚህ መረጃዎች ቢሽከረከሩም በደንብ ውሃ ቋጥረው በድጋሚ የመጡ ነገሮች የሉም። ለአንዳንዶች በቃ በሀሳብ ደረጃ የተንጠለጠሉ ናቸው እንዲሉ ያስገድዳል። በዛው ልክ ደግሞ እንዳሉትም አዲሱ አሰልጣኝ ጊዜ መግዛት፣ ያሉትን ተጫዋቾች የማየት ነገር እንዳለም ሆኖ በእነዚህ ተጫዋቾች ላይ ግን አሁንም ጥልቅ ፍላጎት እንዳላቸው ነው መረጃዎች የሚወጡት። እና እንግዲህ ዘግይቶ ወደ ዝውውር ገበያ መግባት የፈለገው ሊቨርፑል ለእነዚህ ለሁለት ልጆች፣ ለወልቭስ ልጆች 98 ሚሊዮን ፓውንድ መክፈል ይጠበቅበታል፣ ይፈልጋልም እንግዲህ ነው የሚባለው። እና የአይት ኑሪ የመልቀቂያ ዋጋ 38 ሚሊዮን ፓውንድ ነው። ከመስመር ተነስቶ እንዲያጠቃ የሚፈለግ ተጫዋች ነው። ኔቶ ደግሞ 60 ሚሊዮን ፓውንድ ገደማ ይገመታል። እና ክለቡ በተለይ ከኔቶ ተወካዮች ጋር በጣም ጥልቅ ንግግር ጀምሯል ነው የሚለው መረጃውና ተጫዋቹ በክለቡ በዲያዝ መስመር ጠንካራ ፉክክር ይፈጥራል የሚልም እምነት ተይዟል። በደንብ ነው በቃ አምነውበታል ነው የሚሉት። እና የክለቡ ሁለቱን ተጫዋቾች ማግኘት ራሱ ላይ ከሚጨምረው ጥንካሬም ውጪ ተቀናቃኞቹ ዩናይትድ እና አርሰናል እነዚህን ተጫዋቾች ስለሚፈልጉ እነርሱን የማዳከም ስትራቴጂንም ከግምት ሊያስገባ የሚችል ነው ይሉታል። ካገኟቸው እነዛ ስለሚፈልጓቸው ያጧቸዋል። So ሊቨርፑል plus ይሆናል ነው። በተለይ ኔቶን አርሰናል ይወስደዋል የሚል ግምት ስላለ ከአርሰናል ላይ advantage ን መውሰድ በሂደት በዋንጫው ጉዞ ላይ አንዱ ተቀናቃኛቸው ስለሚሆን፣ ሊቨርፑል በዋንጫው ሂደት ስለሚቆይ ይሄ እንደ ትልቅ advantage ተይዟል ነው የሚለው። እና ሁለቱንም ማምጣት ደግሞ ክለቡ በዋንጫ ፉክክር አሁንም ጠንካራ ሆኖ ለመቅረብ ያለውን ቁርጠኝነት፣ ዝግጁነት ያሳያል የሚል ሀሳብ አለ። ደጋፊዎችም በጣም ደስተኛ ሆነዋል ይሄ መረጃ በመውጣቱ የሚል ነው እንግዲህ ያገኘው ዘገባ የሚጠቁመው። ሁለቱም ምርጥ ተሰጥኦዎች ናቸው። በነገር ላይ ልዩ quality ያላቸው ሁለቱም የክለቡን squad ከማስፋትም በዘለለ ለኮቹ አዲስ dynamics ም ይፈጥራሉ፣ አዲስ approach ም እንዲከተል ያደርጋሉ ነው የሚሉት። እና ኔቶ በመስመር እጅግ አስደናቂ የሰውነት ቅልጥፍናን መጠቀም የሚያስችል ፍጥነትን፣ ቴክኒክን፣ የተለዩ quality ዎች ያለው ተጫዋች ነው። እና በተለይ ሊቨርፑል በ wing አምናና ካቻምና ተገማች ሆኗል እንደምታየው። እና በዲያዝ መስመር የሚደረጉ ነገሮች በሙሉ በቃ በስተመጨረሻ ፍሬ እያጡ መጥተው ነበር እንደምታየው በክሎፕ የመጨረሻው ዓመት ላይ። እና ስለዚህ ይህንን ተገማችነት ለማስቀረት ይሄ ልጅ ልዩ quality አለው በሚል ሊቨርፑሎች በደንብ ትኩረት አድርገውበታል። እንግዲህ በተለይ ለሊቨርፑል ቁልፍ ነው ቅርብ የሚሆኑ ሚዲያዎች ይህንን በደንብ እያጎሉ እየተናገሩ ያሉት። እና አይት ኑሪንም በተመለከተ ለሮበርትሰን አዲስ ፈተናንን ይሰጠዋል። በዚህ ላይም ተፎካካሪ ይሆናል። ከዛም ውጭ እንግዲህ ድንቅ ተሰጥኦ ያለው ወጣትን በመሆኑ እየተጎዳ ያለው ሮበርትሰን በሂደት በዚህ ተጫዋች ሊሸፈን ይችላል። ምክንያቱም አሁን ሮበርትሰንን እያየነው ነው፣ ደግሞ ደጋግሞ የመጎዳት ባህሪ ውስጥ እየገባ ነው እና ወጣት ነው ይሄ ተጫዋች፣ ጉልበቱ ገና ያልተነካ ነው። የሊጉን ፈተና በደንብ መቋቋም ይችላል። ሊጉንም ያውቀዋል።
ክለቡ ወደ አውሮፓ በመመለሱም የሚጨምረው ነገር ትልቅ ነው እያሉ ነው እያነሱለት ያሉት እና ለሮበርትሰንም ጥሩ ፈተና፣ ጥሩ ምንድን ነው ተሟጋች ሊሆነው እንደሚችል እያነሱ ነው ሪፖርቶች። እና በእርግጥ የረጅም ጊዜ ሳላ ተተኪ ይሆናል በሚልም ሪፖርቶች ኩዱስንም አንስተውታል የዚህ የዌስትሃሙ ልጅ። እና በእርግጥ ይሄ 22 ዓመት ልጅ ምልህ ሊቨርፑል የሚፈልገው አይነት ተጫዋች ነው ይሉታል። ሁለገብ ነው። አማካኝ ቦታን ጨምሮ በተለያዩ አጥቂ ቦታዎች ላይ መጫወት ይችላል። ይሄ ደግሞ ለአርነ ስሎት የታክቲክ እቅድ ተመራጭ ነው በሚል ያነሱለታል እና የመከላከል quality ውን፣ ኳስ በጥልቀት ይዞ የሚሄድበትን መንገድ plus የ pressing style ኡ በ coach ኡ በደንብ እንዲወደድ የሚያስገድደው ነው የሚል መረጃ ይወጣሉ። በርካታ የአማካኝ ተጫዋቾች እንደምታውቀው እንግዲህ ክለቡን ስለለቀቁም ቢያመጡት የሚመከር ተጫዋች ነው። ግን ችግሩ ዋጋው የተጋነነ ስለመሆኑ ይነገራል። 85 ሚሊዮን ፓውንድ ይፈልጋሉ ይላሉ ዌስትሃሞች እና ሊቨርፑል ደግሞ እንግዲህ ይሄ ዋጋ የክለቡ ሪከርድ ነው። ኑኔዝ የመጣበት ዋጋ ነው እና ይህንን ተጫዋች 85 ሚሊዮን ፓውንድ አውጥቶ ፈጽሞ ሊገዛው የሚችልበት እድል የለም የሚል ነገር ይነገራል። ግን ትኩረት ሊያደርጉበት የሚችሉት ተጫዋች ስለመሆኑ ስሙም ከክለቡ ጋር ስለመያያዙ መረጃ ወጥቷል። እንደምታውቀው እንግዲህ በዚህ ላይ ሳላ አሁን አዲስ ኮንትራት አይፈርምም የሚል ነገር እየበረከተ ነው። በአመቱ የውድድር አጋማሽ ላይ እንደውም ሊለቅ ይችላል የሚለው ጉዳይ ጠንከር ብሏል። እንግዲህ ስሜቴ ጥሩ ነው፣ በክለቡ አዲስ ሞራል አለኝም ቢልም ይሄ እውነት አይደለም ነው የሚሉት እና የቫንዳይክ እና የሳውዲ ጉዳይ ለጊዜው ቀዝቀዝ ብሏል። ዲያዝም ቢሆን እንግዲህ ከሰሞኑ አዲስ ወሬ የለም። እንደምታውቀው ባርሳና ፓሪስ ሴን ጀርሜን የሚፈልጉት ተጫዋች ነው። ይሄም አዲስ ነገር የለም ነው የተባለው። የአሌክሳንደር አርኖልድ መቅረትና አዲስ ኮንትራት ሊፈርም መሆኑም እርግጥ ሆኗል። ይህም ጥሩ ዜና ነው። ይሄ የ25 ዓመቱ ተከላካይ የ4 ዓመት ኮንትራት ለመፈረም ተስማምቷል። ደሞዙም ሳምንታዊ 300 ሺህ ፓውንድ ነው። በ4 ዓመታት ጊዜ ውስጥ 62.4 ሚሊዮን ፓውንድ ወደ ካዝናው ያስገባል የሚል መረጃ እየወጣ ነውና እንደውም ክሎፕ ይህንን ተጫዋች world class talent ይሉታል። የአንፊልድ አካዳሚ ውጤት ነው። ስለዚህ ይሄ ለሊቨርፑላውያን መቆየቱ ምን ያህል ደስታን እንደሚሰጥ ከግምት ውስጥ ታስገባለህ እና ለክለቡ አዲሱ አመራሮችም ለ coach ኡም ገና ብዙ ግልጋሎት የሚሰጥ ተጫዋች ነው ተብሏል። እና ክለቡ ውስጥ እንግዲህ ያሉት እነዚህ መቆየታቸው፣ ከዝውውር ጋር የተያያዙ ቀድሞ ሲራገቡ የነበሩ ነገሮች ሰከን ማለታቸው፣ ከዛ ውጭም እንግዲህ የቅድመ ውድድር ዝግጅታቸውን ጨርሰው ሰውየው ወደ ሊቨርፑል ሲመለሱ ሙሉ squad ኡ ስለሚጠብቃቸው የሆነ በጎ ነገር ይታያል። እኚህ ሁሉ የሚናፈሱ ከዝውውር ጋር የተያዙ ጉዳዮች ምናልባትም ወደ ተጨባጭነት ሊቀየሩ የሚችሉት ሙሉ squad ኣቸውን ካዩ በኋላ ነው። ግን አሁን ሁሉም የሚለው የሊቨርፑል የዝውውር ጉዳዮች ውሃ እየቋጠሩ መጥተዋል፣ ወደ ገበያው የሚገቡበትም ጊዜ ሩቅ አይደለም በሚል የጠቀስኳቸውን ስሞች እንግዲህ እያነሱ ይገኛሉ። በአካልዬ።
አዲስ አሰልጣኝ ወደ አንድ ቡድን ሲመጣ ዴቭ፣ ሁልጊዜም ለተጫዋቾች ሰርግና ምላሽ የሚሆነው፣ በተለይም ደግሞ በቡድኑ የተገፉ ተጫዋቾች፣ በቡድኑ ብዙም እድል ያልተሰጣቸው ተጫዋቾች፣ በቡድኑ ብዙም እድል ያላገኙና ላላገኝ ይችላሉ ያሉ ተጫዋቾች ይኖራሉ። ልክ እንደ አርኔ ስሎት ያለ አሰልጣኝ፣ ማለት አርኔ ስሎት ብቻ ሳይሆን ሌሎች አሰልጣኞች ወደ አዲስ ቡድን ሲመጡ እናስታውሳለን። በፍራንክ ላምፓርድ ስር ብዙ የማይፈለግ የነበረው አንቶኒ ሩዲገር አሰልጣኝ እንግዲህ ጀርመናዊ አሰልጣኝ ቶማስ ቱኸል ወደ ቼልሲ ሲመጡ የማይነካውና ብዙ ደቂቃዎችን የተጫወተው ተጫዋች ከዛ በኋላ ቶኒ ሩዲገር እንደነበር እናስታውሳለን። ይህም የሚያሳየው እንግዲህ ብዙ እድል ያልተሰጠውና ልክ አሰልጣኙ ሲመጣ ከዜሮ የጀመረና በአሰልጣኙ የተመረጠ ተጫዋች ነው። አሁንም በሊቨርፑል ቤት የምትመለከታቸው ዴቭ፣ ብዙ እምቅ ችሎታ ያላቸው ተጫዋቾች፣ ብዙ እድል ሊሰጣቸው የሚገቡ ተጫዋቾች እንዳሉ ትመለከታለህ። አማካኝ ክፍል ላይ እንደ ከርቲስ ጆንስ ያለ ተጫዋች በዛው በክለቡ አካዳሚ ያለፈና ጥሩ ብቃት ያለው ተጫዋች ነው። የ consistency ችግር ከጉዳት ጋር በተገናኘ ብዙ ጥያቄዎች ይነሱበታል። ነገር ግን እኚህ አሰልጣኝ መምጣታቸው በጣም ደስተኛ ካደረጋቸው
ሰርግና ምላሽ ሆኖለታል።
ሆኖለታል። ከክሎፕ ዘመን በበለጠ አሁን ደስተኛ ስለመሆኑ መረጃ እየተነገረ ነው የሚገኘው። በሊቨርፑል ደጋፊዎች የሚወደደው ሌላኛው የአማካኝ መስመር ተጫዋች እና በሳላ ቦታ መጫወት እንደማይችል የተረጋገጠው ነገር ግን በአማካኝነት ጥሩ ብቃት የሚያሳየው ተጫዋች እንደዚሁ በትልቁ ከሊቨርፑል ሊወጣ ይችላል እየተባለ መረጃ ሲነሳ ነበርና ይሄም ተጫዋች አሁን በሊቨርፑል ቤት እንዲቆይ ምክንያቶች እየተፈጠሩ ነው የሚገኙት እና አሰልጣኙ ለሁሉም እድል ሰጥተው ከዜሮ ነው የሚጀምሩት እና ተጫዋቾቹ አሁንም ጊዜ አለኝ፣ አሁንም እድል አለኝ የሚል ሀሳብና ያላቸውን በጥሩ ተነሳሽነት ለቡድኑ እድልን እንዲያገኝ ወይም ቡድኑ ስኬታማ እንዲሆን መንገድ ሊከፍቱ ይችላሉ። እንደዚህ አይነት ነገር ከሊቨርፑል ጋር ከአሰልጣኙ ጋር ተያይዞ እንደዚህ አይነት ስሜት ነው ያለኝ። በተለይም ተፋዘው የነበሩ ተጫዋቾች በደንብ የሚነቃቁበትን እድል ይፈጥራሉ ተብሎ ነው የሚጠበቀው። እንዳነሳው ከዝውውር ጋር በተገናኘ ገንዘቡ አለን፣ የምንፈልገው ተጫዋች ወይም በትክክል ለቡድናችን የሚመጥነውን ተጫዋች ስናገኝ ነው ገንዘቡን የምናወጣው የሚል አስተያየትን አንተም ማንሳታቸውን ስትጠቅስ ነበርና እንደ ፔድሮ ኔቶ አይነት ተጫዋች ብዙ ክለቦች የሚፈልጉት ተጫዋች ነው። በአሰልጣኝ አርኔ ስሎት እንግዲህ ፈላጊነት ወደ ሊቨርፑል ቢመጣ ቡድኑን እንደሚያሳድግ ትገምታለህ። የሞሐመድ ሳላ ጉዳይ ዴቭ፣ እኔ የሚመስለኝ የሳውዲዎች መቀዛቀዝ ነው የሚመስለኝ። የእሱ መፈለግ ብቻ ሳይሆን ሳውዲዎች አምና በነበረው ፍላጎታቸው ልክ ዘንድሮ መጥተዋል የሚልና ጫና ያለ ዘገባም ከሳላ ጋር በተገናኘ አይነሳም። የአይት ኑሪ እንቅስቃሴ የታወቀ ነው። ከመስመር እየተነሳ በተለይ ማጥቃቱን በደንብ የሚረዳ ነው። ብዙ ወደፊት ስለሚሄድ መከላከሉ እንኳን liable ነው። በጣም ብዙ ግብ ይቆጠራል በዛ መስመር። ከዛ ውጭ ዴቭ የሳላ ተተኪ እንዲሆን ከዛም በተጨማሪ ደግሞ በሊቨርፑሎች አይን ውስጥ ገብቷል የተባለው የፌዴሪኮ ኪዬዛ ነው። ኪዬዛ ከ25 እስከ 30 ሚሊዮን ዩሮ የውል ማፍረሻ ማን ነው ከ25 እስከ 30 ሚሊዮን ዩሮ ገንዘብ የሚቀርብለት ከሆነ ዩቬንቱስ ይህንን ተጫዋች ሊለቀው ፍላጎት አለው እየተባለ ነው የሚገኘው። የሳውዲ ክለቦች ተጨባጭ የሆነ ፍላጎት ለዚህ ጣሊያናዊ መስመር ተጫዋች አላቸው ተብሏል። ነገር ግን ከእንግሊዝ አንደኛው ፈላጊው ሊቨርፑል እንደሆነ መረጃ እየተነገረ ነውና ሳላህ የሚጫወትበት ቦታ ላይ መጫወት የሚችል እንዳነሳው ፔድሮ ኔቶ ከፍ ያለ ዋጋ ነው የሚጠራባቸውና ሌላ 26 ዓመቱ ላይ የሚገኝ አስደናቂ ነው። በተለይም ትልልቅ ውድድሮች ላይ ለጣሊያን የተመለከት ነውና አንድ የ ACL ጉዳት ገጥሞት በቃ የእግር ኳስ ሕይወቱን ያናጋበት ተጫዋች እንደነበር ወይም እንደሆነ እናስታውሳለን። አርሰናል፣ ኒውካስል፣ ቶተናም የዚህ ተጫዋች ፈላጊ ስለመሆናቸው መረጃ ወጥቷል። ግን ቶተናም አንድ እድል አንድ እንግዲህ በአንድ ደረጃ ከፍ ያለ እድል አለው ይህንን ተጫዋች የማግኘት የሚል መረጃ ወጥቷል። ዋነኛው ምክንያት ዴቭ እናስታውሳቸዋለን፣ ፓራቲቺ ከቶተንሃም የ sporting director ኃላፊነታቸው በሚያዝያ 2023 የለቀቁት ሰው ናቸው። ከአንዳንድ ጉዳዮች ጋር በተገናኘ እናስታውሳለን እና አሁንም የሊቨርፑልን የምልመላ department በደንብ የሚያናግሩና ከነሱ ጋር በቅርበት የሚሰሩ ሰው ናቸው። ፓራቲቺ ደግሞ ያኔ ይሄንን ተጫዋች ወደ ዩቬንቱስ ያመጡት ሰው ናቸው። ስለዚህ 52 ዓመቱ ሰው ወደ ቶተናም እንዲሄድ ለአንጄ ፖስቴኮግሉ መረጃን እየሰጡ ነው የሚገኙት የሚል መረጃ ወጥቷል። ሊቨርፑል ተጫዋች ካገኘ እንግዲህ ጥሩ እንደሚሆን ይጠበቃል። ዴቭ።
እናብቃ በአካልዬ፣ ያው ሰዓታችን ከ45 46 ደቂቃ በላይ ከፍ እንዳይል በመፈለግ ነው ያቋረጥኩ። ክቡራትና ክቡራን HD ስፖርቶች ነበረን በተወዳጁ ብስራት ኤፍኤም 101.1 እንዲሁም በዩቲዩብ ስትከታተሉን ቆያችሁ። ለነበረን ጊዜ ከልብ ከልብ እናመሰግናለን። በአካል ያንተንም አመሰገኑ። መልካም ጊዜ ብያለሁ። እንግዲህ ሰኞ ደግሞ በድጋሚ በሬዲዮ በዩቲዩብ እንገናኛለን። Bye bye።
ሰላም ሁን ዴቭ፣ መልካም ጊዜ ለአንተ።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD